የመግቢያ ፈተና አሌክስ አብርሃም። 12ኛ ክፍል ተፈትኜ ዩኒቨርሲቲ የሚያስገባ ውጤት በማምጣቴ መንደሩ በደስታ አበደ። የበለጠ ወሬውን ያሞቀው ደግሞ አዲስ አበባ ዩኒቨርሲቲ መመደቤ ነበር። እሳቷ ከዋናው ከተማ ከባህሩ ዘልቃ ጥርቅም አለች ተባለልኝ። ወሬው ሁሉ ስለኔ ሆነ። የአቶ ዘለቀ ልጅ ዩኒቨርሲቲ በጠሰ። የትኛው? ይሄ ባለፈው በሬ ወቅቶት የነበረው። እረ ሰው ሁሉ ሞኛ ሞኝ መስሎ ለካስ እንዲህ ጥይት ነው ጀል ቀለም ዘልቆት ነው ፈዘዝ ያለው። አይ ጎበዝ ነው እኮ ከድሮውም። እረ ወሬው ከመንደር መንደር ተሰራጨ። በዛን ሰሞን የመንደሩ ሕፃናት በሙሉ አጥንተን እንሙት አሉ። ለወትሮው በቅስቀሳ ትምህርት ቤት የሚሄደው ውሪ ሁሉ ሰዓቱ ሳይደርስ ደብተሩን አንጠልጥሎ ቱር ቱር እያለ ይበር ጀመር። ሁሉ ነገር ተሰናድቶ ድል ያለ የመሸኛ ግብዣ ተደረገና ቤተሰብ፣ ወዳጅ ዘመድ ሁሉ ተሰብስቦ ጨዋታው እንደደራ ከከተማ የመጣው አጎቴ ስለ ሁኔታው ያወጋኝ ጀመረ። መላኩ። አቤት አጎቴ። ከሆነስ ሆነና የትኛው ስርፋ ነው የደለደሉ? 6 ኪሎ የሚባለው ነው የካቲት ሆስፒታል አጠገብ። አይ አይደለም አጎቴ፣ 5 ኪሎ የሚባለው ነው። በቃ እዛ የአክስቴ ቤት ጎን ከዩኒቨርሲቲው ጋር ኩታ ገጠም ናቸው። እንዲህ አጥር ነው የሚለያቸው አለች ከመንደራችን ብቸኛዋ አዲስ አበባን ሁለት ጊዜ ሄዳበታለች የምትባለው አረጋሽ። በእርግጥም ወደ 5 ወር አዲስ አበባ ቆይታ ተመልሳለች። አጎቴ ቀጠለ። 5 ኪሎ የት ነው? ወደ ጥቁር አንበሳ ሆስፒታል ይቀርባል። መላኩ የሚባለው እውነት ነው? አረ አጎቴ አይደለም። ተውት በቃ 4 ኪሎ ነው አለች አረጋሽ ቀጠል አድርጋ። እዛው ዝቅ ብሎ እኮ ነው። ከዚህ እንደ አቶ አስራት ቤት ቢሆን ነው። አጎቴ ጉጉሳ ቤቱ እዛው ስር ነው። መላኩ ለመሆኑ 4 ኪሎ በመሆኑ ከፍቶሃል? አለ አጎቴ ፊቴን እያየው። እናቴ ፊቴ ላይ ያለውን ቅሬታ አንብባ እንዲህ አለች። አይዞህ የኔ አንበሳ፣ እግርህ አዲስ አበባን ይርገጥ እንጂ ግድ የለም። ከ4 ጀምረህ 5ም 6ም 7 ኪሎ ትገባለህ። ስንቅ ነው። እኔ እናትህ እያለሁ አትቸገርም አለች። እናትህ እውነቷን ነው፣ የትም ብትሆን እንዳትሰጋ አለ አባቴ ፉከራ በሚመስል ድምፅ። አጎቴ ቀላል ሰው አይደለም። ጊዜው ራቅ ይበል እንጂ አዲስ አበባ 1 ወር ከ15 ቀን ሰንብቶ መጥቷል። እናም ባለችው እውቀት ስለ 4 ኪሎ እንዲህ አለ። ኧረ ዋናው ጭንቅላት ላይ ነሃ፣ ቤተ መንግስቱ ውስጥ በለው በቃ እኮ አለ ጋቢውን ወደ ትከሻው ከፍ እያደረገ። ግምታቸው ምርር ስላደረገኝ እንዲህ አልኩ። እኔ የተደለደልኩት ኮሜርስ የሚባል ቦታ ነው ምናምን እያሉ አጉረመረሙ። እሱ ደግሞ ወዴት ነው? አዲስ አበባ ነው ሲባል አልሰማሁ አለ አጎቴ። እኔም የት እንደሆነ አላውቅም አጎቴ፣ ብቻ እዛው አዲስ አበባ አንዱ ግድም ነው አልኩ። በእርግጥም 4 ኪሎ፣ 5 ኪሎ፣ 6 ኪሎ ካልተባለ ዩኒቨርሲቲ ስለማይመስለኝ ኮሜርስ ባሉት ነገር ከፍቶኝ ነበር። ምንድነው እሳ የሚያስተምሩት አለ አባቴ። የንግድ ሥራ ይላል ወረቀቱ ላይ አልኩ ቀጠና አድርጌ ድምፄ። መድኃኔዓለም ንግድ ምን ትምህርት ይላል? ይኸው እኛ ዝም ብለን እያቀላጠፍነውም አይደል እንዴ አለ አባቴ። ታዋቂ የእህል ነጋዴ ነው። እንዴ ባንክ የምትሰራው የአክስቴ ልጅ የተማረችበት ነው። ኧረ ጥሩ ትምህርት ቤት ነው ሲሉ ሰምቻለሁ። ሞት ይርሳኝ። ያ በሪሁን የእናቴ እህት ልጅ ቤቱ እዛው ነው አለች አረጋሽ። ጋይ ዘለቀ የመንደራችን አስቂኝ ሽማግሌ፣ አረጋሽ እንደው ያንቺ ዘመዶች ሁሉ ዩኒቨርሲቲ አጥር ስር ብቻ ነው እንዴ ቤት የሚሰሩት አሉና ሰውን አሳቁት። ሁሉም እንደየአቅሙ የሰማውን ያየውንም ስለ አዲስ አበባ ይመክረን ጀመር። የመጀመሪያው አጎቴ ነው። መላኩ፣ አዲስ አበባ እንዲህ ቀላል ነገር እንዳይመስል፣ ባህር ነው፣ ባህር ባህር። በዛ ላይ ሌባው አይጣል፣ ሴቱ ወንዱ ሞላጫ ነው። ሱፉን ግጥም አድርጎ መኳንንት የመሰለው ሰው ጠጋ ብሎ ከኪስህ ገንዘብ ይከተልብሃል። ሴቷ ስትውረገረግ ልብህን ትሰልበዋለች። አንዳች አፍዝ አደንግዝ አላቸው። ጠንቀቅ ብለህ እንደ ወታደር ነው መኖር። የአዲስ አበባ ሕዝብ ፈዛዛ አይወድም። አጎቴ አዲስ አበባ የሄደው ለሕክምና ነበር። ታዲያ ከቆየባቸው 45 ቀናት 39ኙን ጥቁር አንበሳ ተኝቶ ነው ያሳለፈው። 2 ቀን የካቲት ሆስፒታል፣ አንድ ቀን ጦር ኃይሎች። ከህመሙ ጋር እየታገለ ስለ አዲስ አበባ ይህን ሁሉ ማወቁ በጣም ነው የገረመኝ። ዙሪያሽ ነበረች ቀጣይ መካሪ። ወይ አዲስ አበባ፣ የጉድ አገር እኮ ናት። መንገድ ስትሻገር ነጭ ነጯን እየረገጥክ ነው። ሳት ካለ መኪናው አፈናፍንህም። ይሄ አዲስ አበባ ሰፊ አገር ነው አልተባለም እንዴ? የምን የማርያም መንገድ ነው? ነጭ ጥቁሩን እንዳሻው ይራመድ እንጂ አለች እናቴ። ሕግ ነው። እንደኛ አገር ያገኙት ቦታ ላይ መርገጥ የለም እናቴ ብላ አረጋሽ ቀጠለች። እና መላኩ፣ ዋናው ነገር ዋናው የአዲስ አበባ ሴቶች አሳሳቾች ናቸው። ያንተ አይነቱን ሸበላማ ካዩ ተከትለው ነው የሚመጡት። ኮስተር በል፣ ፊት አትስጣቸው። ኧረ በድንግሏ እፍረት የምትባል ነገር አታውቃቸው። አንድ ቀን የአክስቴ ልጆች ከአሜሪካ መጡና እራት እንብላ ብለው ሰብስበው ወሰዱ። ጉድ አየሁ ጉድ! ሴትና ወንድ ሴትና ወንድ ሆነው ነው የሚቀመጡት። አንድ ብቻህን ቁሪር ብሎ መቀመጥ ነውር ነው የተባለ ይመስላል። አዲያ አንድ ጊዜ ይጎርሱና መሳሳም፣ ደሞ ይጎርሱና መሳሳም። እማምላክን እህሉን በውሃ ሳይሆን በመሳሳም የሚያወራሩት ነው እኮ የሚመስለው ብላ በፍረት ሳቀች። ወላዲት አምላክ፣ ከምግብ ቤቱ ነው የሚሳሳሙት? ፈረሰኛው ጊዮርጊስ። ሁሉም በወሬው ተገርመው ተንጫጩ። ቀጠለች አረጋሽ። ደሞ ሴቶቹ እንዲቹ እርቃናቸውን ቁራጭ ልብስ ጣል አድርገው እንዲቹ እንደፈጠራቸው ነው የሚመናቀሩት። የቆዳቸው ልስላሴ መስታወት ነው የሚመስለው። አይበርዳቸውም ወይ እላለሁ እኔማ አለች። ገረመኝ። እና መላኩ፣ በሌላ ሌላው እንኳን አንተ አትመከርም፣ በሴቶች እንዳትፈተን አደራ ብላ ምክሯን ጨረሰች። እንደ ጠዋት አዲስ አበባ ልሳፍር ሌሊቱን ሲያቃዠኝ አደረ። እራት እየበላሁ ይመስለኛል። የቆዳዋ ጥራት መስታወት የመሰለ ሴት እርቃኗን ጎኔ ተቀምጣ አንዴ በጎረስኩ ቁጥር የምትስመኝ ይመስለኛል። ልክ እንደ ማወራረጃ። ከዚሁ ፈተናው ጀመረ። ተሰቀለ ቢሉኝ ባርኔጣው ነው ብዬ። የአራተኛ ዓመት ተማሪዎች ሳለን አስቻለው የሚባል ጓደኛችን ለስምንት የምንጋራው dorm ውስጥ ራሱን በቀበቶ ሰቅሎ ተገኘ። አስደንጋጭ አሳዛኝ ጉዳይ። አስቻለው የለየለት ሱሰኛ ነበር። የሞተ ሰው ወቀስኩ አትበሉኝና ያጨሳል፣ ይቅማል፣ ይጠጣል፣ ያገኘውን ሁሉ ይጠጣል። በተለይ ጠላ ነፍሱ ነው። ውሃ እንኳን ሲጠጣ ትፍ ትፍ ይላል። በጠላ ገፈት ለምዶበት አሺሽ ምናምን ከመውሰድ አልፎ ግቢ ውስጥ ያከፋፍል ነበር። እልል ያለ የተጨበጨበለት dealer ነው። ኧረ አበዛኸው እንዳትሉኝ እንጂ ሴተኛ አዳሪ ሳትቀር dorm ይዞ ይመጣ ነበር። አልፎ አልፎ እንግሊዝኛ ጣል የምታደርግ ሴተኛ አዳሪ ከገጠመቻችሁ ግቢ ጎራ ብላ ልታውቅ ትችላለች ብላችሁ መጠርጠር አይከፋም። ያው አንዳንዴ ደግሞ ታጥቦ የተሰጣ ልብስ ያነሳ ነበር እየተባለ ይታማል። እኔ እንኳን ቲሸርቴን ከወሰደብኝ በኋላ እንዲህ ሲል አስፈቅዶኛል። አብርሽ ያንተ መሆኗን ሳውቅ ያችን ሁልጊዜ የምትለብሳትን ሰማያዊ ቲሸርት ወስጃታለሁ። እና አስቻለው ራሱን ሰቅሎ ሞተ። ታዲያ ብዙ ተማሪዎች እኛ dorm እየመጡ አስተዛዘኑን።
አስቹ አሪፍ ልጅ ነበር። አይዞን ወይ አስትዬ፣ ሆዱካ ንጹሕ እኮ ነው። በእናታችሁ ላፉ ይናገራል እንጂ አንዴ ምን አደረገ መሰላችሁ እያለ ስለ ደግነቱ ስለ ቸርነቱ እንደ ጉድ አወሩት። ሲቆይ ዶርማችን በር ላይ በቀይ ተጽፎ የተገኘው ሙሾ እንዲህ ይል ነበር። ተሰቀለ ቢሉኝ ባርኔጣው ነው ብዬ፣ ተሰቀለ ቢሉኝ ያ ሱሪው ነው ብዬ፣ ተሰቀለ ቢሉኝ ግሬዱ ነው ብዬ፣ ለካስ አስቻለው ነው ትልቁ ዱርዬ። ቢከፋንም ነገሩ በቅሬታ ፈገግታ አለፍነው። ይቅርታ አላለፍነውም። ማታ ግማሹ ተኝቶ አንዳንዶቹም አልጋቸውን ጋርደው እያጠኑ አስናቀ የሚባለው የዶርማችን ልጅ ግን ምን ለማለት ፈልገው ነው አለ ፊቱ ላይ ቁጣ እየተንተገተገ። እኔን ነበር የጠየቀኝ። ጫማዬን እየፈታው ነበር ልተኛ። ምን ዋስኔ አልኩት አይኔን ከጫማዬ ማሰሪያ ላይ ሳልነቅል። በር ላይ የተጻፈው ግጥም ነዋ። ያው mood ለመያዝ ምናምን ነዋ የሚሆነው። የግቢ ነገር ታውቀው የለ፣ ያንተ ሐዘን የሌላው ሐዘን ላይሆን ይችላል አልኩ ቀለል አድርጌ። No, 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 mood አይደለም፣ ሆን ተብሎ የጎጃምን ሕዝብ ታሪክ ለማግደፍ የተሰራ ሴራ ነው ብሎ ጠረጴዛውን በቡጢ ደቃው። ኧረ አስኔ ምን ያገናኘዋል? ጎጃም እዛ ማዶ፣ ዩኒቨርሲቲው እዚህ። ዩኒቨርሲቲ እንጂ ስንቱን ታሪክ ኩል የሚኩል፣ ስንቱን ጥላሸት የሚቀባ የተንኮል ማጀት። ቆይ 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 ቆይ፣ አስቻለው የሽሮ ሜዳ ልጅ የተጻፈው ስለሱ እና ጎጃም አልኩ ሳቅ እየተናነቀኝ። ተሰቀለ ቢሉኝ ባርኔጣው ነው ብዬ ለካስ በላይ ኖሯል ትልቁ ሰውዬ የሚለውን ግጥም እኮ ነው ቀይረው ለማንም ዱርዬ የሚጠቀሙበት። አይ አስቻለውንማ ማንም አትለው። አይደብርህም? ትላንት ተለይቶን ዛሬ። አንዱን ጫማዬን ፈትቼ አንዱን ሳልፈታ ክርክር። I don't care፣ የበላይ ክብር በማንም ደደብ አይጎድፍም አለ። እንደ ዛሬው ሲበሳጭ አይቼው አላውቅም። በጣም እየጮኸ ስለነበር የሚናገረው የዶርም ልጆች ከተኙበት እየበረገጉ ተነሱ። የሚያጠኑት ግርዶሻቸውን ገለጥ እያደረጉ ብቅ ብቅ አሉ። ምንድን ነው ሰላም አይደላችሁም? አለ ገብረ መስቀል በአስናቀ ጩኸት ከእንቅልፉ በርጎ ተነስቶ። ማን ጠራ አንተን? አለ አስናቀ በበለጠ ቁጣ ለነገር ተጋብዞ። እ ደንቆሮ። ማን ነው ደንቆሮ? አለ ገብረ መስቀል ህልም ይሁን እውነት ግራ ገብቶት። አንተ ነሃ ሴታ ሴት፣ በር ላይ የተደበቅ የሰው ታሪክ ከማጉደፍ እንደ ወንዶች ፊት ለፊት አትናገርም? ዋይ ምን ጉድፍ ታሪክ ነው እሱ? አንተ ግሬት ተለጠፈ እንዴ? አለ ገብረ መስቀል። የታሪክ ተማሪ ነው። ቀልድ መስሎት ነበር። በላይ ሀገር አላስገነጠለም። በላይ ወንዱ በዘር አልከፋፈለንም። ለአንድ ኢትዮጵያ ሕይወቱን የሰጠ ጀግና ነው። ዋይ ታዲያ በዚህ ሌሊት በላይ በላይ የምትሉ ምኑ ሆኖ ነው? በላይን እንኳን በር ላይ የተጻፈ ዝባዝንኬ ባህር በር ላይ በመርከብ የተዘረገፈ ሰላቶ ጣሊያን ክብሩን አይነጥቀው። ባካ ትጩብን እናጥናበት አለ ቶሎሳ ከግርዶሹ ብቅ ብሎ። ዝም በል እባክህ፣ አንተ ላይ ማን ደረሰ? ጩኸት ረበሸኛ። ቶሎሳም የታሪክ ተማሪ ነው። ጩኸቴ ጩኸትህ ነበር ቢገባ በላይ ላንተም ክብር ነበር የታገለው። ኢትዮጵያዊነት ስሜት ቢኖርህ ይቆጭህ ነበር አለ ሽቅብ ወደ ቶሎሳ አልጋ እየተመለከተ። ማን ነው ኢትዮጵያዊነት ስሜት የሌለው? አንተ ነሃ። ለስሙ የታሪክ ተማሪ ነኝ ምናምን ትላለህ። በርህ ላይ ታሪክን ታንክ እንደሄደበት የቤት መኪና ተጨራምቶ እየተጻፈ ማንንትስ በመርከብ ተጉዞ አሜሪካንን አገኘ። በል እዚህ የራስህ አገር በእጅ ላይ እየጠፋች። አብርሃም፣ ኧረ በክርስቶስ ይህን ሰውዬ ጸበል ውሰዱት አለ ዲንሳሞ እየሳቀ። ቀልድ ይቀነዋል፣ ሁልጊዜም ሳቂታ ነው። ስርዓት፣ ጸበል መቀለጃህ መሰለህ እንዴ አልኩ በብስጭት። ጴንጤ ስለሆነ ኦርቶዶክስ እምነቴ ላይ ምን አባቱ ያላግጣል ብዬ ቱግ አልኩ። እንዴ ጸበል ያድናል ትሉ የለ እንዴ? መቀለድ ሳይሆን ሞክረው፣ አንተም ከዚሁ እብደት ትፈወሳለህ አልኩት አፍጥጬ። በእምነትና በሚስትማ ቀልድ የለም። ሚስት እንኳን እኔማ ቃሉ እንደሚል መዳን በሌላ በማንም የለም ትድኑበት ዘንድ ዝጋዛ የምትሰብከውን ስበክ። ይህን ተረት ጌታ ይገስጽ። ማን ነው የሚገስጸው አንተ? በብስጭት ከአልጋው ላይ ጎትቼ ላወርደው ስንደረደር የጫማ ማሰሪያዬ አወላከፈኝና አልጋው ስር ጥቅልል አልኩ። ዲንሳሞ ጭራሽ መዘመር ጀመረ።
ነፍሱ በትዕቢት ያበጠ ጠላቴ ተገለበጠ፣ ሃሌሉያ። ተነስቼ ላጋጨው ስል ሄኖክ ከዛ ተወርውሮ መጥቶ ገላገለን። ዲንሳሞ ማቆም አልቻለ። እሺ ካልቻላችሁ refer ጻፉለት፣ እንጸልይለት በኢየሱስ ስም አለ እጁን ወደ አስናቀ ዘርግቶ እየሳቀ። ምን ታሾፋለህ? ዘረኞችን አትገስጽም? አለ አስናቀ ወደ ገብረ መስቀል ባገጩ እየጠቆመ። አንተ አትጨማለቅ፣ መታገስ አታውቅም እንዴ? ዝም ብለህ ሰው ጭንቅላት ላይ ፉጥ ትላለህ ጨምላቃ ብሎ ዘሎ ከመኝታው ወረደ። ዶርሙ ቀውጢ ሆነ። አስናቀ ባለ በሌለ ኃይሉ ገብረ መስቀልን ሲደረግመው ከአልጋው ብረት ጋር ተጋጨ። ወዲያው የገብረ መስቀል እርግጫ አስናቀን ክፉ ቦታ ላይ አገኘው። እንደምንም አገላገልናቸውና ገብረ መስቀል ወጥቶ ሄዶ ሌላ ዶርም አደረ። በቀጣዩ ቀን አስናቀ ከየት እንደተወረወረ ባልታወቀ ድንጋይ ተፈንክቶ ክሊኒክ ዋልን። ነጭ ፋሻውን አናቱ ላይ ጠምጥሞ ሲፎክር ቅስናውን የገፈፉት የእግዜር መንግሥት ይቆየኝ ብሎ ለምድራዊ መንግሥት የዘመተ አርበኛ ቄስ ይመስል ነበር። በዚች መነሻ ሰላም ጠፋ። ግቢ ውስጥ በአንድ ሳምንት ብቻ አራት ተማሪ ተፈነከተ። ቀላልና ከባድ ጉዳት ደረሰ። የተፈነከቱ ተማሪዎች ዝርዝር፦ ሰኞ አስናቀ፣ ማክሰኞ ማታ ጎይቶም፣ ሮብ አረጋ፣ ሐሙስ ተክላይ፣ አርብ መላኩ፣ ቅዳሜ ትርሃስ የሴቶች እኩልነትን ለማስገባት፣ እሁድ አትጠገብ ቤተ ክርስቲያን ስትሄድ፣ ሰኞ ማታ ምስኪኑ አብርሃም። ሰምታችሁኛል? አብርሃም እኮ እኔ ነኝ። ስለ አፈነካከቴ አጭር ገለጻ። ሰዓቱ ማታ 3 ሰዓት አካባቢ ይሆናል። በግተራ ሂሩትና እኔ ጨለም ያለ ቦታ መርጠን በነፋሻው አየር እየተሳሳምን ነበር። እስከ ዘላለሙ ወድሻለሁ ሂሩትዬ። አብርሽዬ ለምን ስልክ ስደውል ትዘጋብኛለህ? Library ነበርኩ የኔ ማር። አብርሽ ምንም ቢፈጠር እስከ ዘላለሙ አብሬህ መሆን እፈልጋለሁ። ቀኝ እጄ በቲሸርቷ ስር አልፎ የጡት ማስያዣዋን ጠንካራ ከፈፍ መሰርሰር ጀመረ። ጡት የላትም። ለምንድን ነው የጡት ማስያዣዋን የምታደርገው? አንዳንድ ሴቶች በሌለ ጡት የጡት ማስያዣ ሲያደርጉ ልባቸውን ለመያዝ የሚጠቀሙበት ነው የሚመስለኝ። ታዲያ ጡት ከሌላት እጄ ምን እየፈለገ ነው? ምን አፈላሰፈኝ? ዝም ብዬ አልስም። አይኖቻችንን ጨፍነን በፍቅር አየር ላይ መንሳፈፍ ጀመርን። ድንገት ትልቅ ጓ ከፍቅር ሰማይ የሚያምዘገዝግ አየር መቃወሚያ ከነበርኩበት ከፍታ አምዘግዝጎ እውነተኛው ዓለም ላይ የፈጠፈጠኝ ድንጋይ ከኋላዬ ራስ ቅሌን ነረተኝ። ሂሩት ባል አላት እንዴ የሚል ሐሳብ ብልጭ አለብኝና ራሴን ስቼ ወደቅኩ። ክሊኒክ ውስጥ ስነቃ ግቢው ቀውጥ ይሆናል። ፌዴራል ፖሊስ፣ የአመፅ መበተኛ መኪና፣ የተማሪ አመፅ ጩኸት፣ መዝሙር፣ አስቻለው ለምን ለምን ሞተ? አብርሃም ለምን ለምን ሞተ? ምን አብርሃም? አይኔን ስገልጽ የዩኒቨርሲቲያችን ነርስ የአምሮትና ሶስት የፌዴራል ፖሊስ ቆመዋል። ሲስተር፣ አብርሃም ለምን ሞተ ሲሉ ሰማው? አዎ። እንዴት ና አሁን? ጣረሞት የጠራት ይመስላል ደንግጣ። አንቺኑ ልጠይቅሽ እንጂ የተማሪዎች እንደሚሉት ሞቻለሁ ወይስ? ከት ብላ ሳቀች። እንደምንም ተነስቼ አልጋው ላይ ቁጭ ስል ስማ አለኝ ፌዴራል ፖሊሱ። አቤት አልኩ በድንጋጤ የጨበጠውን ጥቁር ዱላ እያየው። ዱላው አፍ አውጥቶ የጠራኝ ነበር የመሰለኝ። ተሻለህ? ውይ ለዚሁ ነው እንዴ? አዎ አሁንማ ብዬ ካልጋዬ ላይ ወርጄ ወደ በሩ ሳመራ ወዴት ነው አለኝ በግርምት እያየኝ። ወደ ውጭ መለስኩ። ተመለስ። ዘሩ ቀለጠ አለ ያ ሰውዬ። ለካስ ሶስት ፖሊሶቹ የቆሙት ለእኔው ነበር። አብርሽ እስኪ ተረጋጋ። ክርስቶስ እንኳን በ3 ቀኑ ነው ከሞት የተነሳው። ገና በአንድ ቀን የክሊኒክ በር ከፍተህ ሰላም ለእናንተ ይሁን ልትል አማረህ እንዴ? ሂሂ አለች ነርሷ። ሲስተር ምንድን ነው? እስረኛ ነህ አለች በሹክሹክታ። ሰምተሃል? ዩኒቨርሲቲ ውስጥ በዘር በተነሳ ግጭት አንተና አስቻለው ባልታወቁ ሰዎች ተገላችኋል። አሁን ተማሪው ለምን እንደተገደላችሁ እንዲገለጽለት እየጠየቀ ነው። እና ደግሞ ግጭቱን ያስነሳችሁት አንተ፣ አስናቀና ዲንሳሞ ናችሁ። የሃይማኖትም ጉዳይ አለበት። አብርሃም አርፈህ ብትማር ምን አለበት አለችኝ። የመጨረሻ ቃሏን ኮስተር ብላ ነበር የተናገረችው። ወዲያው ፌዴራል ፖሊስ ቆፍጠን ባለ አነጋገር አልጋ ላይ ተሰቀል ብሎ አዘዘኝ። እሺ ብዬ ወደ አልጋው ተጠጋው። ድንኳ አልጋ እንደ ቀራኔው ራቀብኝ። በሁለት ጊዜ ሙከራ አልጋው ላይ ተሰቀልኩ። በሐሳቤ ተሰቀለ ቢሉኝ ባርኔጣው ነው ብዬ፣ ተሰቀለ ቢሉኝ አስቻለው ነው ብዬ፣ አብርሽም ታዘዘ ኧረ እናንተ ሆዬ ብዬ ቀና ስል ከነርሷ ትልልቅ ጡቶች መሃል መስቀሏ ተንጠልጥሏል። መስቀሉ ላይ ጌታ ኢየሱስ ተሰቅሎ አየሁ። ሂሩትዬስ ብዬ ነርሷን ጠየቅኳት። ፍቅራችንን ታውቃለች። ስንታመም ሁሉ ወደ ክሊኒክ የምንመጣው ከሂሩት ጋር አብረን ነበር። ሂሩትማ አንተ ተፈንክተህ እንደወደክ ሂሩት ተያዘችና ሶስቱን ፖሊሶች በየተራ ታውቂዋለሽ እያሉ ሲጠይቋት ሶስት ጊዜም አላውቀውም ብላ ወደ ቤቷ ሄደች አለችኝ። አሁን መሰቀል ሙሉ ሆነች። ኤሎሄ ኤሎሄ ላማ ሰበክተኒ። ዶክተር አሸብርና ሌሎችም፣ አሌክስ አብርሃም፣ መሐመድ ስራጅ።